ወይ እውነት
እባክህን ይቅርታ አድርግልኝ፣ እባክህን።
አንቺ እንኳን እኔን ጥሎ መኖሩን ወስነሽ አልነበረ እንዴ?
ሁለተኛ እንዴት ውሳኔ አልወሰንም። ሁለተኛ ትቼ ካልሄድም።
እሺ አልተቀየምኩሽም።
ሚኪ እባክህን ይቅርታ አድርግልኝ፣ ገድዬህ ነበር እኮ።
አንቺ አልገደልሽኝም። እኔ ነኝ ያለ አንቺ ከምኖር ሞቴን የመረጥኩት።
ከልብህ ነው?
አዎ እውነቴ። ግን እባክሽ እኔን ያለ አንቺ አትተይኝ፣ አልችልም።
ይቅርታ ሚኪ፣ ያየኋቸው ነገሮች እኮ ናቸው።
ይህ የሚታዩ ነገሮች እኮ እኛን ለማጥመድ እንደሆነ መገመት ነበረብሽ።
ሚኪ፣ በእኔና አንተ መሀል የመጡትን እኮ ሁሉንም ችዬ ነበር፣ ግን አንተን ከሌላ ሴት ጋር ሳይክ ማሰብ እራሱ አልቻልኩም።
እኔን ከሌላ ሴት ጋር ብታይኝ እንኳን ጤነኛ አይደለም ብለሽ ወይ ጸበል ቦታ ወይ ሐኪም ቤት ነው መውሰድ ያለብሽ።
እሺ።
ኧረ አልነገሩኝም።
ማናችንም መቼ እንደምንጠራ አናውቅም፣ ግን የልጆቻችንን ነገ ማስተካከል ይጠበቅብናል።
ለልጄ የምሰጣት ነገር የለኝም ከጸሎት ውጭ።
የእውነት እኔ ላስጨንቅሽ አልፈልግም፣ ግን በሁሉም ነገር ልረዳሽ ዝግጁ ነኝ።
ምንድን ነው የምታውቀው ነገር አለ?
አዎ፣ ልጅሽም ደግሞ ይህን በስርዓት አታውቀውም። ዶክተር ሰናይ ነው ደግሞ ይህን ያደረገው። ለዚህ ደግሞ በቂ ምክንያት የለውም።
እኮ ምንድን ነው ንገረኝ።
ካንሰር ነው። አይዞሽ፣ ሕክምናሽን ታደርጊያለሽ።
የልጅ ልጄን ብቻ አንድ ጊዜ ካየኋት ይበቃኛል። ሌላ እንኳን ምንም አልፈልግም።
አይዞሽ፣ ትታከሚያለሽ። በይ ደህና ደሪ። እንደዚህ ነው እንጂ በቁም መግደል። ካንሰር ካንሰር።
ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ መግባታችሁን አትርሱ። እናመሰግናለን። እንኳን ደህና መጣችሁ በድጋሚ።
እውነት ክፍል 21ን ከማቅረቤ በፊት ክፍል 20 እንዴት አለፈ የሚለውን ነገር አሳያችኋለሁ ቀንጨብ ቀንጨብ አድርጌ። ውድና የተከበራችሁ እንኳን ደህና መጣችሁ። እውነትና ሚኪ በድጋሚ ተገናኝተዋል። ሚኪ በባለፈው እጅግ በጣም ተናዶ ስለነበረ እውነት ጥላው ወደ እናቷ ቤት መሄዷን ሲያይ እጁን በምላጭ ቆርጦ መውደቁን አይተናል። ከወደቀም በኋላ እውነት እናቷ ጋር ሂዳ ስለነበረ እናቷም የጠረጠረችው ብዙ ነገሮች ስለነበር ወደ ቤትሽ ተመለሽ፣ እኔ ወደ ቤት ያላስገባሽም በማለቷ ምክንያት እውነት ወደ ቤቷ እንድትመለስ አድርጋት ሚኪ ላይ በህይወት እንዲደርስለት አድርጓታል። ሚኪ ብዙ ደም ቢፈሰውም ወዲያውኑ ወደ ሆስፒታል ስለተወሰደ መትረፍ ችሏል። ይሄንንም ደግሞ ያደረጉት እናቷ መልካም እናት በመሆናቸው ለሁለቱ ልጆች እጅግ በጣም ብዙ ተከፍሎላቸዋል፣ ዋጋ ተከፍሎላቸዋል። በጣም ብዙ ነገሮች አድርገውላቸው ይገኛሉ። አባት በተቃራኒ ሲሆን እናት ደግሞ እጅግ በጣም በመልካምነት የምታግዛቸው የእውነት እናት ናት ማለት ነው። የሚኪ አባት እጅግ በጣም ቅጥረኛ ሴት አዘጋጅቶ የሚኪንና እንዲሁም ደግሞ የእውነትን ፍቅር እንዲሁም የእውነትን ቤት ለመበጥበጥ እጅግ በጣም ብዙ ሴራዎች እያሴረ ይገኛል። ከነዚህ ሴራዎች አንዱ አሁን የሚኪ ፍቅረኛ እንድትሆን ያዘጋጇት አንዲት ሴት አለች። ይሄ ማለት ደግሞ ከድሃ ጋራ አብሮ መኖር፣ ከድሃ ጋራ ተጋብቶ መኖር እጅግ በጣም አስቀያሚ ነው ብለው የሚያምኑት የሚኪ አባት እውነትና ሚኪን ለመለያየት እጅግ በጣም ቆርጠው ተነስተው ይገኛሉ። ሚኪ እዚህ ላይ አንድ ነገር አለ። ሚኪ እውነተኛ አፍቃሪ፣ ሚኪ በጣም በጣም ትክክለኛ እውነተኛውን መንገድ ተከትሎ የሚሄድ በፍቅር የሚያምን ሲሆን እንዲሁም ደግሞ የእውነት እናትም ያልፈቀዱት የትዳር ጉብኝት ቢሆንም እሷ እንድትማር፣ እንድትለወጥ፣ ትልቅ ደረጃ እንድትደርስ እሳቸው ዝቅ ብለው እሷን ከፍ ለማድረግ የለፉላት እናቷን ሳታስደስት ሳትመረቅ ከቤታቸው ብትወጣም አሁን ላይ ለልጃቸው ፍቅር መስዋዕት ሲሉ ሁሉን ነገር ትተውላቸው ፍቅራቸውን አንድ ላይ እንዲኖሩ አድርገዋቸዋል። የሚኪና የእውነት ፍቅር የእውነት እስከሚመስል ድረስ እጅግ በጣም የሚያጓጓና የሚያሳሳ ነው። አባትየው ግራ ተጋብተዋል። የሚኪን ቤት አግኝተውት ለሕክምና ከጨረሰ በኋላ ከሕክምና ወጥቶ እቤቱ ከገባ በኋላ ሊጠይቁት ሄደው ነበረ። አንዲት ፌስታል ነበር አንጠልጥለው የገቡት። በዛ ሰዓትም በር አንኳኩተው ሲከፈትላቸው የሚኪ አባት ሲገቡ እውነትን ሰላም ሳይሉ ነበር ሚኪን ሰላም ያሉት። ልጄ ተረፍክ እንዴ ብለው መቆም እንኳን መቀመጥ አልፈለጉም። በቆሙበት ቦታ አካባቢውን ሲቃኙ ሲዞሩት ነበረ። የሚተኙባትን ፍራሽ፣ ያለችባትን ሁኔታ፣ ድስቱን፣ ጋዙ፣ እዛው ሁሉም ነገሩ አንድ ክፍል ውስጥ መሆኑ ሚኪ ያደገበት ቤትና አሁን የሚተኛበት ቤት ልዩነቱን እየተመለከቱ ግራ ተጋብተው አባዬ ቁጭ በል እንጂ ሲለው አልቀመጥም ብለው ነበረ። የሚኪ አባት ሴራቸው እየከሸፈባቸው ቢሆንም አሁን ደግሞ አዲስ ሴራ ጀምረዋል። ምክንያቱም እውነት ከህይወቱ ንቅል ብላ እንድትወጣ እሳቸው ያካበቱት ሀብት ንብረት ለአንድ ልጃቸው ለሚኪ ይገባዋል ብለው የሚያስቡት ለሀብታም ድረውት የእሱን ንብረት ሀብት የማትቀራመት መሆን አለባት ብለው ያምናሉ ማለት ነው። ለዛ ነው እውነትን አጥብቀው የሚጠሏት። እጅግ በጣም ሁለቱ ይፋቀራሉ፣ ይዋደዳሉ። እሷም ገንዘቡን አይታ ሳይሆን ፍቅርን አይታ ነው። እሱም ደግሞ ገንዘብ የላትም ብሎ ገንዘቤን ትበላለች ብሎ ሳይሆን ፍቅሯን አይቶ ነው እውነትና ሚኪ የተገናኙት የነበረ። አባትየው ግን የጠነሰሱት እጅግ በጣም አዳዲስ ሴራዎች አሉ። የአባትየው ተላላኪ የሆነችዋ ሊሊ በአሁኑ ሰዓት ላይ እጅግ በጣም ብዙ ሴራዎችን አብራ ልትሰራ እየተዘጋጀች ነው። ምክንያቱም እሷም ፍላጎቱ የላትም። ከዚህ በላይ ህይወቱን ያጣል ልጁ፣ ለዚች ለትንሿ ነገር እንደዚህ ካደረገ ከዚህ በኋላ ለሚመጣው ነገር ማን ተጠያቂ ይሆናል እያለች ነበረ። እሷም በሀሳቡ እየተስማማችን ባትሆንም ግን የሚደረግላትን ጥቅም በማሰብ ወደፊት ልትሄድበት ልትገፋበት የእሳቸውን ሀሳብ ልትጋራ ወስናለች። ሊሊ በዚህ ከቀጠለች ይሄ መጥፎ አደጋ ሊያመጣ የሚችለውን አንድ ነገር ሊያደርጉ አስበዋል። ልጁን ከሆዷ ነጥቀው ለማውረድ አስበዋል። ይሄ ማለት ደግሞ የእውነት ልጅ 4 ወር ሞልቶታል። ይህን የ4 ወር ጽንስ ማስወረድ አስበዋል። መድኃኒት ትሰጫታለሽ፣ በሚበላም ይሁን በሚጠጣ ጠብቀሽ መድኃኒት እንድትሰጫትና ልጁን ከሆዷ እንዲወጣ እናደርጋለን። ከዛ በኋላ እሷም ካሸለበች ታሸልባለች፣ ልጇም ከሞተ ይሞታል ነው እነሱ ያሴሩት ሴራቸው ማለት ነው። ሌላው ነገር የእውነት እናት በሽተኛ መሆኗን እሷ ለራሷ እንደምትታመም ነው እንጂ ካንሰር በሽታ ተጠቂ እንደሆነች የእውነት እናት ወይም ደግሞ እውነትም ወይም ሌሎቹም የሚያውቁት ነገር አልነበረም። ሚኪ ያውቃል። ሚኪና ዶክተሩ በደንብ አድርገው ነው የሚያውቁት። ምክንያቱም ሁለታቸው ስለ በሽታው አንዳንድ ነገሮች ያወሩ ስለነበረ ከእውነት ደብቀዋታል ማለት ነው። እውነት ከዚህ በኋላ ምን ሊገጥማት ይችላል? እውነት እጅግ በጣም ብዙ ከባድ ችግሮችን ታሳልፍ ትሆናለች። ምክንያቱም እናቷ በህይወት ላይ ቆዩ ይችላሉ። ከዚህ በኋላ ካንሰር መሆኑን ሲነገራቸው እጅግ በጣም ተደናግጠው እንደገና በሽታቸውን መቋቋም አቅቷቸው ራሳቸውን እየወዘወዙ አይተን ነበረ። የሚኪ አባት የሰሩት ነገር እጅግ በጣም አስጸያፊ ነገር ነው። በቁም መግደል እንደዚህ ነው ብለው አልፈው ጥለዋት ሲሄዱ አይተናል። ካንሰር እንደታመምሽ ታውቂያለሽን ብለዋት ነበረ። የእውነት እናትም ምኑንም ስለማታውቀው አይ እኔ ምንም ነገር ማውቀው ነገር የለም ግን የምታውቀው አዲስ ነገር አለ ሲል አንቺ እኮ የታመምሽው ካንሰር ነው ማለት ደግሞ ጊዜ ገደብ የለውም፣ በቃ ይሄ ቀን የተቆረጠላት ቀን ሲደርስ እንደምትሄድ ሁሉንም ጥላ አስጠንቅቆ ነግረዋት ነው የሄዱት ማለት ነው። የሚኪ አባት በቁምሽ መቅበር በቁምሽ መሞት ማለት ልክ እንደዚህ ነው እንዳሆኑ ነው እያሉ ነገ ምን ይውጣቸው ይሆን የሚኪ አባት? እውነትና ሚኪ ደግሞ እንዴት ሊሆኑ ይችላሉ? ከዚህ በኋላ እውነትስ እናቷን አጣ እንዴት ልትሆን ትችላለች? እንደ ሚስጥረኛዋ፣ እንደ ጓደኛዋ፣ እንደ ብዙ ነገሯ የምትመለከታት እውነት እናቷ ለእሷ ሁሉ ነገሯ ናት። እናቷ ልጇን ለማሳደግ ብዙ መስዋዕትና ብዙ ዋጋ የከፈለችዋ የእውነት እናት አሁን ላይ ጉሊት እየሸጠች የልጇን መምጣት አለመምጣት የምትጠባበቀው እደጅ ሁና ነው። ምክንያቱም ህይወትን ለመግፋት እደጅ ላይ ጉሊቷን እየሸጠች ትተዳደራለች። እውነት በወግ ማዕረግ ከቤት ባትወጣም እንዲሁም ደግሞ ደስተኛ ሆነው በፍቅር ህይወት እጅግ በመጣመር ላይ ያሳለፉት ብዙ ነገር ባይኖራቸውም እናትየዋ ግን ከቤቷ ኩለው ድረው ቢያወጧት ደስታቸው ነበረ። ተምራ ተመርቃ ለወግ ማዕረግ ትልቅ ቦታ ደረጃ እንድትደርስላቸው የእሳቸው ትልቁ ምኞት ነበረ። እዛ ምኞት ላይ ግን አልደረሰችም። ሁሉንም ነገር ትተውት ሁሉንም ነገር አቋርጠውት አሁን ላይ ከሚኪ ጋራ ተጣምረው ይኖራሉ። አሁን የ4 ወር ጽንስ ተሸክማለች በሆዷ። ይሄ ማለት ደግሞ ለሚኪና እንዲሁም ደግሞ ለእውነት ከባዱ ፈተና የሚሆንባቸው እውነት እናቷን ካጣች በጣም ብዙ ፈተናና ችግሮች ይገጥሟታል። እንዲሁም ደግሞ ሊሊ አሁን ላይ ያሰበችው የልጅ የማስወረጃ መድኃኒት እውነት ከሰጠቻት እውነት በዚህ ሰዓት ላይ ምን ልትሆን ትችላለች? ሚኪስ መጨረሻው ምንድን ነው የሚሆነው? አባትየውስ እንዴት ይሆናል? የሚለውን ነገር በክፍል 21 ደግሞ የምናቀርብላችሁ ይሆናል። ውድና የተከበራችሁ የፍቅር ቤተሰቦች ስለመጣችሁ ደስ እያለን እናመሰግናለን። Like ና subscribe በማድረግ የቤተሰቡ አባል መሆን ትችላላችሁ። እናመሰግናለን። እንወዳችኋለን። ክበሩልን። ቀጣዩን ክፍል 21ን ደግሞ በሚከተለው መልኩ እናቀርብላችኋለን።